መጨረሻ ላይ conclude እናደርጋለን ወይም ደግሞ እንዘጋዋለን ማለት ነው። እነዚህ ነው በመሰረታዊ ደረጃ የምናየው። ከመጀመሪያ በፊት እስኪ ከእናንተ ጋር እስኪ እምነት ለእናንተ ምንድን ነው? አይ እንደዚህ አንተ ሰው አታምንም፣ እንደዚህ ሲሆን እኮ አምኜው እኮ ነው፣ አምኛት አልሆነም ምናምን ምን ማለት ነው? እስኪ እምነት ስላመንኩ ነው ያገኘሁት፣ ስላላመንኩ ነው ያላገኘሁት፣ ስላመንኩ ነው የዳንኩት እንላለን። ከዛን ስላላመንን ያልዳነው። ልክ እንደዛው ላይ በእያንዳንዱ ዘርፍ ላይ ታምናለህ፣ ታምኛለሽ እንባባላለን። እስኪ ምን ማለት ነው እምነት ራሱ ለእናንተ? እምነት የሚያውቅ ሰው አለ? ስለ እምነት ምን ማለት ነው? እሺ ሊነግረኝ ፈቃደኛ ነው። እሺ አዎ
ለእኔ ማለት ነው። ለምሳሌ ላይ ውስጤ በጣም አመነ። ወዲያውኑ ማለት ነው። በእምነት ለእኔ ማለት ነው። አመነ። ያ እሷ immediately action ወሰድኩ። ከቢዝነሴ action ወሰድኩና ወደ ቢዝነስ ገባሁ ማለት ነው። ከዛ ሁኔታዎች አመቻቸውና ስራ ብዬ ከዛ እና አሁን ደግሞ ሀገሬ ላይ ያሉ ሰዎችን እኔ የሰራሁትን ስራ አምነው ምንም በማላውቅ ሰው እንደዚህ አይነት እምነት አምኜ እንደዚህ አይነት ሰርቼ እንደዚህ ስኬታማ ሆኛለሁ። እና አሁን ደግሞ ሀገሬ ውስጥ ያለ ሰው እኔ ከአሁን በፊት ይሄን እድል ባገኝ ኖሮ ልክ እንደዚህ አምኜ እንደምሰራው አይነት ነገር ቢሰሩ ኖሮ ሰራው ነበር በዚህ ላይ። ነገር ግን ይሄን እድል ባለማግኘቴ ከውጭ ተሰድጄ ነበረ። እዛ ግን ሆኜ እምነት ውስጤ ራሴ ራሴን ስለማምን ሰዎችን በዚህ አይነት መልኩ በጥሩ መንፈስ ስለቀረበችኝ አምኜ ስራ ሰርቼ ውጤታማ ሆኛለሁ። እና ስደት በእኔ ይብቃ እያልኩ ህልሞቼን እየመለስኩ ሀገሬ ውስጥ ደግሞ እንትን ብዬ ድህነት ላይ ድል ለመንሳት እምነቴን ማለት ነው። በዚህ አይነት ሁኔታ እምነቴን አምኜ እዚህ ደረጃ ላይ ደርሻለሁ እና ብዙ ነገር መስራት እፈልጋለሁ። እምነት ሲባል ለእኔ የሆነ ሰው በነገረ ነገር ውስጥህን ማሳመን ማለት ነው። ያንን ነገር እችለዋለሁ ብለህ አምነህ መቀበልና መስራት ማለት ነው። እምነት ለእኔ ይሄ ነው።
በጣም አሪፍ። እንኳን ደህና መጣሽ በላት እስኪ በጭብጨባ። መልካም ትርጉም ነው የፈለግኩት። አንድ ነገር እንደሚሆን ማመን፣ አሁንም በማመን ነው የሰጠችን ትርጉም አይደል? እስኪ እምነት ለእናንተ ምንድን ነው? በትርጉም ቢሆንሽ?
በአንድ ነገር ላይ 100% እርግጠኛ መሆን።
100% እርግጠኛ መሆን። እሺ ሌላ?
ያንን ነገር እንዳንኖራቸው ማመን።
አሁንም ማመን ነው እያለኝ ያለ። እሺ
እሺ፣ አመሰግናለሁ። አሁን ላይ አጠገባችን የሌለ ነገር፣ ነገር ግን እንዲኖረን የምንፈልገው ነገር ስለመሆኑ እርግጠኛ
እርግጠኛ። አንድ ልጨምር።
እምነት ማለት አንድ ነገር ይሆናል ወይም ደግሞ ወደፊት happen ያደርጋል ብሎ የማሰብና ስለዛ ነገር መከተል እንዲሁም sincerity ወደፊት ማሰብ ማለት ነው።
መልካም። ለመሰላችሁ አሁን definition ላይ በደንብ ያስኳችሁ። አንድ ነገር ትርጉም ከተሳሳተ ተሳሳተ ነው። ሰዎች ለሆነ ነገር ትርጉም ሲሰጡ ከተሳሳቱ በዛው ነው የሚቀጥሉት። ሁሉም ነገር ላይ ለምሳሌ ለአንድ ሰው ሀብት ማለት ምንድን ነው ብለህ ስትጠይቀው ሀብት ማለት በየወሩ 3000 ብር ማግኘት ነው ብሎ ከደመደመ ለሱ እኔ ሀብታም ነኝ ብሎ የሚያስበው 3000 ብር ሲያገኝ ነው። የተሳሳተው define ሲያደርግ ነው እንጂ ሲያገኘው አይደለም። ስለዚህ ሁልጊዜ ትርጉም ላይ በጣም መሰረታዊ ነገር ትርጉም ግድ ነው። ለዛ ነው ጠንከር አድርጌ እምነት ምን ማለት ነው ብዬ ጠየኳቸው። እምነት ምን ማለት ነው? እስኪ እንየው። የካምብሪጅ ዩኒቨርሲቲ definition፣ የካምብሪጅ definition ኑን ላሳያችሁ። Belief ይላል። በደንብ አድርጋ ነግራናለች እህታችን ብዬ አስባለሁ። The feeling of certainty፣ የእርግጠኝነት ስሜት፣ የእርግጠኝነት ስሜት። አሁን እዚህ ጋር that something exists or true፣ የሆነ ነገር ይከሰታል ወይም ደግሞ እውነት ነው ብሎ የእርግጠኝነት ስሜት ማለት ነው። እርግጠኝነት ሲባል እንዳለችው 100% ነው። የእርግጠኝነቱ መኖሩ ብቻ ሳይሆን በልባችን ስሜቱ ካለ አምነናል፣ belief ይባላል።
ስለዚህ ስሜቱ ነው ማለት ነው። የእርግጠኝነት ስሜት እሱ ነው እምነት የሚባለው። የእርግጠኝነት ስሜት እየዘረዘርነው እንሄዳለን በእያንዳንዱ ነገር ላይ ማለት ነው። አንድ ሰው ልክ feel ሲያደርግ ወይም ደግሞ ሲያምን አመነ ይባላል። Feeling ኡ ነው ማለት ነው። እቺ ስሜቷ ስሜት ነው፣ የእርግጠኝነት ስሜት። When believe to think that something is true or correct፣ ትክክል ነው እውነት ነው ብሎ ማመን ማለት ነው። ማሰብ፣ ማመን ማለት ማሰብ ነው። የእርግጠኝ በጭንቅላታችን ውስጥና በልባችን ውስጥ ያለ ሐሳብ ነው፣ የእርግጠኝነት ሐሳብ። ሐሳቡ ግን ስሜት ሊኖረው ይገባል። ስሜት ካለው እምነት ይባላል ማለት ነው። ስለዚህ አንድ ሰው በሆነ ነገር ላይ አምኛለሁ ካለ 100% ያምናል ወይ ደግሞ አያምንም። ሁለት አማራጭ ነው ያለው። በህይወታችን እንደምንለወጥ የፈለግናቸውን ነገሮች እንደምናገኝ ሁሉንም ነገር ወይ እናምናለን ወይ አናምንም። መካከለኛ የሚባል ነገር የለም። ትንሽዬ ጥርጣሬ next በልልኝ። ስለ doubt ደግሞ እዚህ ላይ የተወሰነ ልንገራችሁ። Belief the feeling of certainty ነው ብያችኋለሁ። Doubt ደግሞ ጥርጣሬስ ምንድን ነው? ጥርጣሬ ደግሞ feeling of ስሜቱ ሲጠፋ ማለት ነው። ይሄ uncertainty የእርግጠኝነት ሊሆንም ላይሆንም ይችላል የሚል መካከል ላይ ካለ እሱ ጥርጣሬ ይባላል። ለምሳሌ በአብዛኛውን ጊዜ በንግግሮቻችን በብዙ ነገሮቻችን እምነቶቻችን ይገለጣሉ። የእርግጠኝነት ስሜት ኖሮን ዛሬ ከዚህ ስትወጡ ወደ ቤት እንደምትሄዱ የምታምኑ ሰዎች፣ የምታምኑ እርግጠኛ የሆነ ወደ ቤቱ እንደሚሄድ በጣም አሪፍ። ብዙ ሰዎች እርግጠኛ ናቸው። አንዳንዶቹ ደግሞ ጥርጣሬ አላቸው መድረሳቸው። የዛሬ አመት መኪና እንደሚነዳ እርግጠኛ ነው። እንዴ እንደው መኪናው ላይ በረታ። በአብዛኛውን ጊዜ ግን ሰው ምንድነው የሚለው ትልቅ ነገር በኋላ እንገናኛለን ስትለው አዎ በ confidence። የዛሬ 2 አመት እንዴት ነው ቤት ምናምን ስትለው እንደ እግዚአብሔር ፈቃድ እንግዲህ ነው። ይሄ ባይዜ የእምነት ጉድለትን ያሳያል። ሁለቱም እንደሱ ፈቃድ ነው የሚሆነው፣ እንደ ፈጣሪ ፈቃድ ነው። ግን በአብዛኛው ጊዜ አለማመናችንን እናስደግፈዋለን፣ በፈጣሪ ነው የምናሳበው። ትልልቅ ነገር ሲሆን ለፈጣሪ፣ ትንንሿን እኛ እንችላታለን ችግር የለውም እሱም አያስፈልገንም የሚል ስሜት ማለት ነው። ከተባለ ሁለቱንም በፈጣሪ፣ ካልተባለ ደግሞ በቃ እችላለሁ ፈቃድ አለኝ ብሎ ካሰበ ሁለቱንም። ሰው ጥርጣሬው ከአንደበቱ ራሱ ያስታውቃል። ትንሽ ምላጭ አገር ትላጭ ይባላል አይደል? በተረታችን ራሱ ትንሽዬ ጥርጣሬ እምነታችንን በሙሉ ነው የሚያጠፋው። አንድ ሴት ነበረች፣ የእምነቱ ሙሉነት በሷ ልንገራችሁና ተራራ መናድ ይቻላል በእምነት ሲሉ ሰምታ ነው አሉና ሰማችና ሄዳ ተራራ ስር ተኛች። ስተኛ ልክ ልተኛ ስትል በእምነት አምና ነው እንግዲህ ተራራውን አስነሳለሁ ብላ አንተ ተራራ ከዚህ ተነስተህ ሂድ ብላው ተኛች። ከዛም ብዙ ሰዓት ተኝታ ስትነሳ ተራራው አሁንም ምንም አልሸሸም። ከዛ በኋላ እኔ እኮ መጀመሪያውንም ትንሽ ተጠራጥሬ ነበር አለች አሉ። በአብዛኛውን ጊዜ ነገሮችን ያመንን መስሎን በ confidence አገኘዋለሁ ብለን እንናገራለን። ከዛ ልክ ሳይሆን ሲቀር እንደማይሆን የሆነ ስሜት ነበረኝ ውስጣችን እንላለን። 100% የእርግጠኝነት ስሜት ያለው ያረጋል። ትንሽ ጥርጣሬ ያለው ደግሞ በህይወት የሚፈልገውን አያገኝም። ስለዚህ 100% አምኖ የሚፈልጉትን ነገር በህይወት በሰላም በፍቅር በደስታ በእያንዳንዱ በሃይማኖት በቤተሰብ ህይወት ደስተኛ ህይወት ለመኖር የሚጠቅም ስንቅ ነው እምነት ማለት ነው። ስለዚህ ነው ዛሬ የምናወራው። ታላቁ ሄንሪ ፎርድ ምን ይላል? እምነት ታላቅ ኃይልን የሚያስታጥቀን መሳሪያ ነው ይላል። ትልልቅ ሰዎች አሳክተው ደርሰው ሲጠየቁ ስላመንኩ እዚህ ደርሻለሁ ይላሉ። ስለዚህ ትልቅ መሳሪያ ነው ማለት ነው ህይወታችንን የምንቀይርበት እምነት። ዛሬ ስለሱ ነው share የምንደራረገው። በ experience አንዳንድ ነገሮችን እየነገርኳችሁ እንቀጥላለን ማለት ነው። አሁን ስለ እምነት ስናወራ ስለ logic ልናወራ። አሁን እዚህ ጋር belief and logic፣ ይሄ logical ማንነት በአማርኛ የሚያግዘኝ አለ logic ምን ማለት እንደሆነ? ብቻ logic ማለት ምን ማለት እንደሆነ ልንገርህ። Logic ማለት ሳይንስ ነው። በሳይንስ አንድ ነገር እርግጠኛ መሆኑን በ idea ዎች ላይ ነው examine አድርጎ ወይም ደግሞ ፈትሾ ይሆናል ወይም አይሆንም የሚባልበት system logic ይባላል። የሆነ ነገር ይደረጋል፣ አንድ ሲደመር አንድ እንደዚህ ተብሎ ሲደረግ ሁለት ማረጋገጫ ያለው ማለት ነው። Scientific method ነው። የሆነ ነገር ሐሳቦች ላይ ወይም አንድ ነገር ላይ የሚያወራ ነገር logic ይባላል። በአብዛኛው ጊዜ እኛ ስናወራ ይሄ logic የሚባለው ማንነታችን logical ማንነታችን ይጎትተናል። ተምረናል፣ አድገናል። ስለዚህ የሆነ ነገር ሲባል logically የሚሆን አይመስለንም እንላለን። Logically ለምን አይሆንም? ቁጭ ብለን እናወራለን። ለዚህ ነው logical ማንነት ያላቸው ሰዎች ብዙ ጊዜ እኔ ሁሌ ሲጠይቁኝ እባክህ የእውቀት ጥጉ አይሆንምና አይቻልም ነው እላቸዋለሁ። ሰው በጣም ሲያውቅ አይቻልም ነው የሚለው። ምክንያቱም እንደማይቻል ነው በደንብ ተምሮ ተምሮና ሳይንስ በጣም ሲገባ ውስጣችን ምን ይሆናል? አይቻልም፣ አይሆንም፣ አይደረስም የሚሉ ነገሮች ይበረክታሉ። ለዚህ እኮ ነው ሄነሪ ፎርድ መኪናውን ሊሰራ ፈለገና እሱ ቁጭ ብሎ belief ዝም ብሎ ማመን ነው። እንዲህ ቢሆን እንዲህ ቢሆን ተብሎ ፊዚክስ ምንም calculation የለውም። ማመን ነው፣ ዝም ብሎ ማመን ነው። እሱ ማመኑን የእሱ ደግሞ ኢንጂነሮች logic ይዘው ነበረ። በ logic የተማሩ ስለሆኑ ባለ 12 engine መኪና መስራት እፈልጋለሁ አላቸው። እንዴ አሉት። ምን ሆነህ ነው ፎርድ? ይሄ ሰውዬ እኮ ስላልተማረ ነው አሉት። ያልተማረ ነው ስላልተማረ ነው ብለው እንዴት እንደማይቻል በ logic አሳዩት። Logically ይሄ ይሄ ሲሆን ይኸው አይቻልም አሉት። አይ እኔ የማቀላችሁ ጉዳይ የለም አለ። ስሯት፣ አለበለዚያ ትወጣላችሁ ከስራ። አለመማር አንዳንዴ ደፋር ያደርጋል። በቃ አትረዱም፣ ሰው አይቻልም ምናምን የሚባለውን ነገር ስሩ ወይ ውጡ አለ። ያልተማረ ባለጸጋ ነው እሱ። 6 ወር አጥንተው አሁንም እንደማይቻል አመጡለት። በ logic በሳይንስ የተደገፈ ነገር እንደማይቻል ማለት ነው። Then አሁንም መለሳቸው። እንዴት እንደሚቻል ነው የምፈልገው ብሎ መጨረሻ ላይ ልክ ሰርተው ሲያመጡለት ምን አላቸው? እችላለሁ ብለህ ካሰብክም ትክክል ነህ፣ አልችልም ብለህ ካሰብክም ትክክል ነህ። የማን በለጠ? የነሱ logic ወይስ የሱ እምነት? የሱ እምነት ነው የበለጠው። ለዚህ እኮ ነው እምነት ከሳይንስ በላይ ትልቅ ብቃት አለው። ከሳይንስ በላይ በእያንዳንዳችን በሙስሊምም በክርስቲያኑ ሳይንስ አይቻልም ያለው በሽታ በእምነት ይድናል አይደለም? ይድናል እኮ። ስለዚህ በልባችን ያለ እምነት፣ በጭንቅላታችን ውስጥ ያለ እርግጠኝነት፣ የመለወጥ ስሜት በህይወት የፈለግነውን ነገር እንድናመጣ ያደርገናል። እንደዚህ አይነት potential። ስለዚህ logic መቆማል። Logically የሚባል ነገር የለም። Logically ሲታይ እኔ ከድሃ ቤተሰብ ነው የወጣሁት፣ 100,000 ብር ማሰብ ከባድ ነው በ logic ከሆነ። በእምነት ግን ሆኗል፣ ይቻላል ብዬ ስለወጣው ማለት ነው። ስለዚህ የይቻላል ስሜቱን የሚያመጣላችሁ እምነት ላይ በደንብ አድርገን እናወራለን ማለት ነው። ለምንድን ነው ስለ እምነት የምናወራው? በቃ አንድ ነገር ለመጀመር ማመን ግድ ይላል። የሆነ ነገር ለመነሳት ወደፊት ለመሄድ ማመን ይቀድማል። እኔ አንድ ቦታ ደርሳለሁ ብዬ ለመነሳት ቀድሜ እንደምደርስ ካላመንኩ ዋጋ የለውም። እንድንነሳ የሚያደርገን ነገር እሱ ስለሆነ ነው ማለት ነው። ስለዚህ አሁን you want to እዚህ ጋር ያለችው ነገር ያመነ ይጀምራል። በአብዛኛው ቲያንስ ቢዝነሱ simply ብዙ ሰው የ join የሚያደርገው ያመነ ነው። በቃ አይቀየርበታለሁ ብሎ ያመነ ሰው join ያደርጋል። ያላመነ ደግሞ ምን ያደርጋል? የሀገር ኮተት ሰበብ ይሰበስባል። ሰበቡ ብዛቱ ማለት ነው። አንዳንዴ ሳያምኑ ሲቀሩ ሰዎች አጠገቡ የሚያወሩት ሰበብ ብዛቱ፣ አንዴ ከመንግስት እንትን አንጻር ያነሳሉ፣ አንዴ ከምርቶቹ ያነሳሉ። ይሄ ያለማመን የጥርጣሬ ውጤቶች ናቸው ምክንያቶች ሰበብ ማለት even ገንዘብ የለኝም የሚለው ሰው ማለት ነው ስለማያምን ነው እንጂ ገንዘብ አጥቶ አይደለም የማይሰራው። አይቻለሁ እንዴ ያመኑ ሰዎች እንዴት አድርገው ነው እነ ቤዚ ተማሪ ሆኖ 300 ብር 400 ብር እየቆረጠ ስላመኑ። ከዛን ደግሞ አንዳንዱ ደግሞ ይሄ የሚያክል ሞባይል ትልቅ የሞባይል ተሸክሞ እንዲያወራ የለኝም ገንዘብ ይላል። ከአቅሙ በላይ የሆነ ሞባይል ተሸክሞ ማለት ነው። ያመነ ሰው ሞባይሉን ሽጦ ቢሆን ይሰራዋል። ስለማቅ ነው ሸጠው join ያደረጉ። ከዛ በኋላ ዛሬ የሚፈልጉትን ሞባይል መግዛት የሚችሉ። ስሜታችንን ተቆጣጥረን በህይወታችን የፈለግነውን ነገር የምናደርገው ስናምን ነው። ጥርጣሬ ካለ ሰበብ አለ። ስለዚህ ሰበባችን በህይወት ያሉ የምንፈልገው ደረጃ ላይ እንዳንደርስ የጎተቱን ሰበቦች በሙሉ የእምነት ችግር ነው እንጂ ሰበብ ኖሮ አይደለም፣ ማመን አቅቶ ነው። ዛሬ እሱን break እናደርጋለን። ስብር አድርገን በህይወት የምንፈልገውን ነገር እንዴት ማምጣት እንዳለብን በደንብ አድርገን እናወራለን ማለት ነው። በነገራችን ላይ በአብዛኛው ጊዜ የፈለግከውን እምነት ታደርጋለህ። እስካመንክ ድረስ ህይወትን ትቀይራለህ። እስካመንክ ድረስ ለብዙ ሰዎች መትረፍ ትችላለህ ምናምን ስንላቸው ሰዎች ተው እሱ ያለው ነው የሚሆነው። ብዙ ጊዜ ሃይማኖታችን ለኛ እንቅፋት ሆኖብናል። እንዴት አድርገን እንዳነበብነው አላውቅም። ሃይማኖታችን እንቅፋት ሆኖብናል ስላችሁ ሃይማኖቱ ችግር የለበትም፣ የሁሉም ሰው ሃይማኖቱ ችግር የለበትም። ነገር ግን ሰዎች ላለማደግ ምክንያት ያደርጉታል። ሲተረጉሙት ተሳስተው ይመስለኛል። እና አሁን የፈለከውን ነገር ማድረግ ትችላለህ፣ በህይወት ያመንካቸውን ወደ አንተ ማምጣት ትችላለህ ስንል ሃይማኖት ይደግፈናል ወይ? እሱ ነው ትልቁ ጥያቄ። እኔ የሆነ ነገር ከመጽሐፍ ላይ አንብቤ ልተገብር ስፈልግ ከሃይማኖቴ ጋር ከተጋጨ አልተገብረውም፣ አልፈልግም። ሃይማኖት የሚደግፈኝ ከሆነ ግን ምንም ነገር ይሁን ወደኋላ አልልም ከመተግበር ማለት ነው። ስለዚህ ሃይማኖትም ሳይንስም የሚስማሙበትን ነገር ነው አሁን የማወራችሁ። ሃይማኖትም ሳይንስም agree የሚያደርጉበት ብቸኛው ነገር ነው ማለት ነው። እስኪ መጀመሪያ ስለ ሃይማኖት ላይ ብንሄድ እያንዳንዱ ነገር በምድር ላይ ሙስሊሙም ሁሉም ነገር በፈጣሪ ነው የተፈጠረው አይደል? ሁሉም ነገር በፈጣሪ ነው የተፈጠረው ብለን እናምናለን። Can be God or Allah እንደ ሃይማኖታችን ማለት ነው። አልፋና ኦሜጋ ነው፣ በቃ አይፈጠርም፣ እንዲሁም ደግሞ ለዘላለም ይኖራል ተብሎ ይታሰባል በሁለቱም ሃይማኖቶች። ከዛ በኋላ በሃይማኖት ምን ይላል? አምናችሁ በጸሎት የምትለምኑትን ሁሉ ታገኛላችሁ። አምናችሁ ነው። በኋላ ከተወሰነ ብዙ ጊዜ ስለ እምነትና ስለ አሸናፊነት ስናወራ ከሃይማኖት ጋር ወስዶ ሰው ስለሚለጥመው ከቁርአንም ከመጽሐፍ ቅዱስም የተወሰነ ጥቅስ አምጥተንላቸዋል። ይደግፈናል፣ ይቻላል፣ ሰው የፈለገውን ማግኘት ይችላል፣ የተፈቀደ ነው ወይ በሃይማኖት የሚለው ማለት ነው። ስለዚህ ሰው የፈለገውን ነገር ማግኘት ይችላል። ፈጣሪ አይፈጠርም፣ እንዲሁም ደግሞ ለዘላለም ይኖራል ተብሎ በሁሉም ሃይማኖት ይታመናል። አይ እኔ በፈጣሪ አላምንም ላላችሁ ሳይንስን ለምትከተሉ ሰዎች ደግሞ ሳይንስ ምን ይላል? ሳይንስ ደግሞ ምን ይላል? Quantum physics የሚባል አለ። በአሁን ከፍተኛ ደረጃ የደረሰ የዘመናችን ትልቁ ሳይንስ quantum physics ነው። እሱ ደግሞ ምን ይላል? ትንንሽ part ኡ energy ነው ይላል። Energy neither created nor destroyed። Energy አይፈጠርም፣ አይጠፋም። እኛም ፈጣሪ አይፈጠርም ለዘላለም ይኖራል እንላለን። ልክ እንደዛ ማለት። ስለዚህ ሳይንስ ደግሞ ምን ይላል? Universe እያንዳንዱ your thoughts become fact፣ ሐሳብ እውነት ይሆናል። ሰው በጭንቅላት ውስጥ የዘራው ያሰበውን ያገኛል ይላል። ሃይማኖቶችም ደግሞ ምን ይላሉ? ሰው በልቡ ያመነውና የዘራውን በእምነትና በጸሎት እስከጠየቀ ድረስ ያገኛል ይላሉ። ስለዚህ ሁለቱም ይቻላል ይላሉ። ሳይንስን ተከታዮችም እንኳን ደስ አላችሁ ትችላላችሁ፣ ሃይማኖት የምትከተሉ ትችላላችሁ። ሳይንስን ከመከተል እንግዲህ ሃይማኖት መከተል መልካም ነው ብዬ አስባለሁ በግሌ። ምክንያቱም ሳይንስን የፈጠረው ሰው ስለሆነ ሰው የፈጠረውን ከመከተል ሰውን የፈጠረውን ብንከተል ይሻላል ብዬ አምናለሁ። Normally እሱ ምርጫ ነው ሃይማኖት። ግን ሁለቱንም ብንከተል ሁለቱም ትችላላችሁ ይሉናል። ስለዚህ ሃይማኖታችን ይፈቅድልናል ማለት ነው ስኬታማ እንድንሆን የፈለግነውን ነገር እንድናገኝ። ሃይማኖት ከፈቀደልን ከአሁን በኋላ የማወራው ነገር ነፃ ነኝ ማለት ነው። በቃ ምንም አይገድባችሁም። እሱ ነው በአብዛኛውን ጊዜ በቃ ፈጣሪ ነው የሚያውቀው። አንዴ ተጽፎልሃል እሱ ያለው ነው የሚሆነው። ምንም አንተ ለፋ አለፋ ምናምን never እንዴ ለአንዱ አባት ለአንዱ የእንጀራ አባት ሊሆን አይችልም። ሰው በህይወት እስከፈለገና እስከጠየቀ ድረስ ይሰጠዋል፣ መልካም ነገር ከሆነ ማለት ነው። ስለዚህ ያንን ነገር የምንፈልጋቸው መልካም ነገሮች እንዴት ወደኛ ህይወት ማምጣት አለብን ነው። እስኪ ታላላቅ መጽሐፍት ያሉትን ነገር share ላድርጋችሁና ታላላቅ መጽሐፍ መጽሐፍ ቅዱስና እንዲሁም ደግሞ ቅዱስ ቁርአን ማለት ነው። ሁለቱ ያሉትን ነገር share ላድርጋችሁ። አንዳንድ ነገር ብቻ ነው ከመሃል እየወሰዳችሁ ማንበብ ትችላላችሁ፣ ጥቅሶቹ ምናምን ይዛችሁ ማለት ነው። ደስ የሚለኝ እዚህ Allah's reward is better for him who believes and does good and none is made to receive this except the patient። ደስ ይለኛል። የአላህ Allah's reward ይላል። የፈጣሪ reward ለማን ይላል? ለሚያምኑት ነው። ለሚያምኑ ብቻ አይደለም ይላል። መጨረሻ ላይ patient ወይም ደግሞ ታግሰው ለጠበቁት ነው። በአብዛኛውን ጊዜ ታክሲ ውስጥ ራሱ ጥቅስ ምናምን ሳር የተጻፈ አላህ ከታጋሾች ጋር ነው የሚል አያለው፣ የሙስሊሞች ጥቅስ ማለት ነው። ታጋሽ መታገስ ማለት ምን ማለት ነው? ለምሳሌ እኔ እሱን ቀጥሬዋለሁ ልበላችሁ። ታግሼ ልጠብቀው የምችለው ምን ከሆነ ነው? ይመጣል ብዬ ካመንኩ ነው? እንደሚቀር ካወቅኩ ነው? እየሰማችሁ ነው? እንደዚህ አንዳንዴ ነቃ እንድትሉ hello ቲያንሺ ስላችሁ አለን አለን በሉኝ። እሺ፣ መኖራችሁን እያረጋገጥኩ እናንተም እንድትሳተፉ። Hello ቲያንሺ፣ hello ቲያንሺ። Fine። እኔ እሱን ልጠብቀው የምችለው ለምንድን ነው? ይመጣል ብዬ ካመንኩ እጠብቀዋለሁ። እንደሚቀር ካወቅኩስ? የምጠብቀው ከሆነ መቼም ሞኝነት ነው፣ የቀረ ሰው መጠበቅ ማለት ነው። ስለዚህ ሁልጊዜ ታጋሽ ነው የሚባለው አንድ ሰው እንደሚመጣ ያመነ ሰው ይታገሳል። በህይወት የምትፈልጉትን ነገር ለማግኘት የሚታገስ ያገኛል። ይሄ ቅዱስ ቁርአን ላይ ያለ ነገር ነው። ከመጽሐፍ ቅዱስ ደግሞ የጸለያችሁት የለመናችሁትን ወይም የፈለጋችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል። ይሄ ፈቃድ ነው እንግዲህ confirm ነን ማለት ነው። በሃይማኖት የፈለጋችሁትን እንዳገኛችሁ እመኑ ይሆንላችኋል። ስለዚህ አሁን ማመን የጎደለን እንጂ እኛ እስካመንን ድረስ ሁሉም ነገር ይሆናል በህይወት ማለት ነው። የምትፈልገውን ነገር ማግኘት ትችላለህ ነው። አሁን ሃይማኖት ይደግፈናል። ከሃይማኖት ነፃ የሆነ ነው presentation ማለት ነው። ብቻ ግን እንደሚደግፍ በደንብ ለማሳየት ብዙ ጊዜ ስልጠና ሲሰጥ ስለሚጋጭብን ትችላለህ ስንለው በብቃቱ አይደለም። ባይ ሁላችንም የምንችለው በብቃት አይደለም፣ ፈጣሪ በሰጠን ብቃት ነው እንጂ ማንም በራሴ ብቃት የሚል ነገር የለም። ስለዚህ እንደተሰጠን ካረጋገጥኩላችሁ ወደሚቀጥሉት step ኦች እሄዳለሁ ማለት next በል። አሁን ስለ belief እውነታዎችን ስለ ማመን the law of life is belief። በነገራችን ላይ የህይወት ህግ ራሱ ማመን ነው። በቃ የህይወት ህግ ማመን ባይኖር ኖሮ በጣም ሁሉም ነገር በእምነት ነው። አናስተውለውም እንጂ እኮ እያመንን ነው የምንኖረው። ታክሲ ውስጥ ስንገባ ሹፌሩን አምነን ነው። በሱ እጃችን ህይወታችን በሱ ላይ ሆኖ በእያንዳንዱ situation ውስጥ እያመንን ነው የምንኖረው። ማመን ከሌለ ህይወት ከባድ ነው። አንዳንድ ፈላስፎች ትላንትና አንዱ መጣና share እያደረገ ነበረ። ምናልባት ይኖራል። ትላንት ያዋራሁ ልጅ ግሮሰሪ ነው ያለኝ ያልከው ልጅ አለ የለም መሰለኝ። ቢኖር ደስ ይለኝ ነበር። ስጠይቀው እንደው ምርቶቹ ላይ ለማመን ከበደኝ አለኝ። ለምን ከበደ? እኔ እንጃ በቃ ማለት ምን እንደሚያደርጉበት በምን አውቃለሁ እንዴ? አንተ የምትሸጠው ቢራ ውስጥ ምን ይኖረው ምን ይኖረው የምታውቀው ነገር አለ አልኩት። የሚሸጠው ቢራ ውስጥ እኮ ምን እንዳለ እኮ የሚያውቀው ነገር የለም። ግን just believe ያመነው ማን ነው? የሚመለከተውን አካል ነው። ኤፍኤም አካል ጥራቱን አልፏል ብሎ ስላመነ ነው ለህዝቡ የሚሸጠው ራሱ የሚጠጣው። ስለዚህ ሰው እንዲህ ዝም ብለህ እያንዳንዱ እንቅስቃሴያችሁን ብታይ ጁስ ስትጠጡ አምናችሁ ነው እንጂ ምን ይኖረው ምን ይኖረው አታውቁም። ሁሉም በእምነት ነው። የህይወት ህግ በሙሉ እምነት ነው። The law of sowing and reaping፣ የመዝራትና የማጨድ። እኔ ስለ እምነት ሳወራ ሁልጊዜ የኔ ትልቁ የእምነት መምህሬ ገበሬ ነው። እንደ ገበሬ የሚገርመኝ የለም። ስለ እምነት ሲወራ ጭንቅላቴ ውስጥ ትልቅ የሚለው ገበሬ ነው። አስባችሁታል? ባዶ መሬት ላይ አርሶ ምናምን ከ6 ወር በኋላ ወይም ከአመት በኋላ እንደ እህሉ አይነት እንደሚበቅል እርግጠኛ ሆኖ ይዘራል። ሰው የዘራውን ያጭዳል። በታሪክ ደግሞ የዘራውን ያጭዳል ስላችሁ በቆሎ ዘርቶ በምንም ተአምር ጤፍ ሊያጭድ አይችልም። በቆሎ ከሆነ የዘራው በቆሎ። ስለዚህ በህይወት የዘራነው ነው። የዘራውን ያጭዳል ስላችሁ ደግሞ አሁን የሚዘራው የት ውስጥ ነው? የኔና የእናንተ የእርሻ ስፍራ ጭንቅላታችን ነው። በጭንቅላት ውስጥ የዘራውን ያጭዳል። እምነትም ከሆነ ያመነውን ያገኛል። ጥርጣሬም ከሆነ የተጠራጠረውን ያገኛል። መልካም ነገር አስብ፣ መጥፎ ነገር አስብ፣ የዘራኸውን በሙሉ ታጭዳታለህ። ስለዚህ አሁን የሚዘራው ነገርን አስተካክሎ የተዘራው ነገር እንደሚሆን ማመን ነው ትልቁ ቁም ነገር ማለት ነው። The belief of your mind is your thought ይላል። በቃ ጭንቅላታችን ሀሳባችን ነው። ሀሳብን መቆጣጠር በጣም አንዳንዴ እኔ ድሮ ጎርመስ ስል አካባቢ ማለት ነው ተረት ምናምን ትሽ ተረት ምናምን ቁጭ ብለው ሲተርቱ ሲኖሩ ምናምን ብዬ ተረት ንቅ ነበረ። አባቶቻችን እውነቴን ነው የምላችሁ ዝም ብለው አይተርቱም። አይተው አይተው ነው የጠሉት ይወርሳል፣ የፈሩት ይደርሳል ይባላል። እኔ አሁን እሱ ምን ማለት ነው ብዬ አሁን ልክ ሲገባኝ matured እየሆንኩ ስመጣ ሳስበው የፈሩት ይደርሳል ማለት በሀሳባቸው ውስጥ አስበውታል። ከዛ በኋላ ይሆናል። ሲሆን እንደፈራሁት ይላሉ ሰዎች። አላወቁም እንጂ እኮ እንዳሰቡት ነው የሆነው። የጠሉት ይወርሳል የሚባለው ደግሞ ይሄ ሰውዬ በኋላ ደርሶ ይሄ ልጅ እንዳይወርስብኝ ደርሶ እንዳይወርስ እያሉ ሁልጊዜ ስለመውረሱ ስለሚያስቡ ስለሚጠሉት ሰው ደጋግመው ያስባሉ። ይወርሳል ደግሞ ደርሶ ያሰቡት ይሆናል ማለት ነው። ስለዚህ ጭንቅላታችን ውስጥ ሀሳባችን መስተካከል አለበት። በአሁኑ ሰዓት የምታስቡት ነገር ነገ ይገለጣል፣ መልካምም ይሁን መጥፎ ነገር። ስለዚህ ሀሳብ ነው ማለት ነው። አሁን ስለ እያንዳንዱ ነገር የምታስቡት በህይወት ይገለጣል። What do you think about yourself? ስለ ራሳችሁ ምን ይሰማችኋል? ሰው ስለ ራሱ የሚያምነው ነው። ለምን እኔ ብዙ ጊዜ ሳስተውል የት ይደርሳል የተባለ ሰው ሰፈር ውስጥ ሰው የሚያጨበጭበለት ይሄ ልጅማ የት ይደርሳል ሲባል የማይረባ ቦታ ይገኛል። የትም አይደርስም። እቺ ደግሞ የት ትደርሳለች ማትረባ እንደው መውደቂያዋ ምናምን የተባለላት ደግሞ ጀግና ሆና ትልቅ ደረጃ ላይ ደርሳ ለማህበረሰብ የምታገለግል ትልቅ ሴት ሆና ትታያለች። ምን ማለት ነው? አንዱ የትም አትደርስም ተብሎ ይደርሳል። አንዳንዱ ደግሞ የት ይደርሳል እየተባለ አይደርስም። ምን ማለት ነው? በጣም በመሰረታዊነት ትልቁን difference ወይም basic difference እወቁት። እሺ፣ ያንን ልዩነት ያመጣው ሰዎች ስለ ራሳቸውና ስለ ህይወት የሚያስቡት ነገር ነው ልዩነቱን የሚፈጥርባቸው። ስለ ራሳችሁ ምን ታስባላችሁ? አንዳንዱ ሰው በ confidence እንዴት ነው አንተ ባህሪ፣ አረ እኔ በዚህ ትዕግስት የለኝም ይላል። በ confidence ማለት ፈታ ብሎ እንደ ቁም ነገር ሁላ ነው የሚያወራው። እኔ ትዕግስት የለኝም ምንም መቻል አልናደድ፣ ስናደድ የማደርገውን አላውቅም። እንዲህ እያሉ ነው ስለ ራሳቸው የሚያስቡት ይሄንን ነው። እኔ አልረባም፣ እኔ መናገር አልችልም፣ እኔ እንደዚህ አይደለሁም ብለው እያንዳንዱ ሰው ስለ ራሱ የሚያምነው ነገር አለ። ምንድነው የምታምኑት ስለ ራሳችሁ? አሁን እሱ ነው difference። እኔ በፊት ስለ ራሴ የማምነው ልንገራችሁ። እኔ በጣም ፈሪ ነኝ። የምናገረው ሀሳብ በሙሉ ሰዎች የማይቀበሉት ነው። ከቤተሰቦቼ ምና የወረስኩት እንደምነግራችሁ። ስለዚህ ባልናገር እመርጣለሁ። ፈሪ ነኝ፣ ጭምት ነኝ፣ ድሃ ነኝ። እንደዚህ አይነት ስሜት ነው ስለ ራሴ ያለ። ስለዚህ ያ ስሜቴን ነው የማንጸባርቀው በህይወትም ማለት ነው። አሁን ይሄ ተረት ተረት ነው። ስለዚህ ሰው ለጭንቅላቱ የሚነግረው ተረት ተረት ህይወቱ ላይ matter ያደርጋል። ምንድነው ስለ ራሳችሁ የምታስቡት? እችላለሁ፣ እኔ አሸናፊ ነኝ፣ ምንም ነገር ይምጣ ሁሉን አልፌ ለዓለም የምተርፍ ታላቅ፣ ቤተሰቦቼን የማሳርፋቸው እኔ ነኝ፣ ለቤተ ክርስቲያን ለመስጊድ ያለሁት እኔ ነኝ፣ አሸናፊ ሰው ነኝ፣ በእኔ ውስጥ ታላቅነት አለ፣ እኔ በጣም የተለየው ልዩ ምርጥ ነኝ ብላችሁ ታስባላችሁ? እንደዚህ የምታስቡ ሰዎች እንደዛው እንደምታስቡት ይሆናል፣ እንደ እምነታችሁ ነው የሚሆነው። እኔ አረባም ያለም አረባም። ስለዚህ ተረት ተረታችሁን ቀይሩ፣ አስተካክሉ፣ ለራሳችሁ የምትሉትን ስሜት ማለት ነው። በ confidence አትናገሩ። እኔ ትዕግስት የለኝም፣ እኔ እኮ አልችልም፣ እኔ አረባም አይባልም። እኔ ብቁ ነኝ፣ እኔ አሸናፊ ነኝ፣ ቅድም እንዳስባላችሁ እኔ ሚሊዮነር ነኝ የምንለው ለራሳችን የምንለው ነገር ወሳኝ ስለሆነ ነው። ግልጽ ነው አይደል? ስለዚህ ስለ ራሳችሁ ምን ይሰማችኋል? ስለ ህይወትስ እስኪ የህይወትን ትርጉም ይነግረኝ። ህይወትን define አድርጉልኝ። አሁን ትርጉም ላይ ጠበቅ እያረኩባቸው ያለ ሰው ትርጉም ነው የሚኖረው። ህይወት ለእናንተ ምንድን ነው? እና ምን እንደሆነ የማታውቁት ነው የምትኖሩት። ህይወት ለእናንተ ምንድን ነው? አሁን የሚዲያ ቃል እንዳትጠቀሙ፣ ይሄ ቀመማችሁ ቀሽራችሁ ምናምን እንዳታወሩ የሚሰማችሁ። አንዳንዴ በጣም ህይወት ውጣ ውረድ የበዛባት ነው ይባላል። እሺ
እሺ፣ አመሰግናለሁ። ለእኔ ህይወት አልጋ ባልጋ ነው።
ህይወት አልጋ ባልጋ ነው ብሎ ያምናል። እምነቱ ነው። ለሁላችንም ሊሆን ይችላል። የእሱ እምነት ነው። ሌላ ስም ያምነውን የሚነግረኝ አዲስ እንግዶች ከሆናችሁ ቢሆን ደስ ይለኛል። ህይወት ለእናንተ ምንድን ነው? ስለ ህይወት ምን ይሰማችኋል? ልጠይቅ። ህይወት እስኪ ለአንተ ምንድን ነው?
ህይወት ለእኔ መጥፎ ነገር ነው። ለእኔ ህይወቴ መጥፎ ነገር አለ የሚመስለው።
መጥፎ ነው። ምንድን ነው? እስኪ እንትን በለው።
ስላጋጠመ ህይወቴ ከዛ
ህይወት ማለት ችግር የበዛባትና አስቸጋሪ ነው። በጣም ብለህ ታስበህ ነበረ፣ ያሰብከው ሆኖልሃል ማለት ይሆናል። በቃ ምንም ያሰበው ነው የሚሆንለት። በነገራችን ላይ በህይወት ያሰብናቸው ነገሮች በሙሉ ይሆናሉ። አንድ ጊዜ ስልጠና ሰጥ የዛሬ አመት ከምናምን ትዝ ይለኛል። ህይወት ለእናንተ ምንድን ነው ስል አንዱ እጁን አወጣና ለእኔ ህይወት ማለት አረም የበዛባት የመከራ አትክልት ናት አለኝ። ብዙ ጊዜ ህይወት አሁን ስለ ህይወት እዚህ ስንጠየቅ እንትን አለ፣ ህይወት እኮ መኖር በጣም አስቸጋሪ ነው እንላለን አንልም? በጣም ብዙ ሰው ይላል ውጣ ውረድ የበዛበት ነው፣ ከባድ ነው፣ በዚህ ኢትዮጵያ ውስጥ መኖር አስቸጋሪ ነው፣ እንዲህ እያለን ነው የምንኖረው ሁላችንም። ስለዚህ ከባድ ነው፣ አስቸጋሪ ነው፣ ውጣ ውረድ የበዛበት ነው፣ እሾክ የበዛበት ነው እያለን ህይወታችንን በሙሉ እሾክ አድርገነዋል። ስለዚህ እንላለን እንዳሰብነው ይደረግልናል። ስለዚህ ስለ ህይወት ራሱ ያላችሁን መልካም አመለካከት ቀይሩት። በዚህ ህይወት በጣም መልካም ናት፣ ምርጫ ናት፣ ደስ ትላለች። ሰው እንደፈለገ መሆን የሚችልባት የነጻነት ዓለም ናት። ስለዚህ እንደዚህ አይነት ምርጫ ናት፣ አልጋ ባልጋ ናት፣ ምርጥ ናት እያላችሁ ስለ ህይወት ደስ የሚል ስለ ህይወት ቀና አመለካከት ያለው ሰው በልቡ ያመነ ሰው መንገዱ ለቀና ይሆናል። የሚያጋጥሙት ነገሮች በሙሉ ለሱ መዝናኛ ይሆናሉ፣ enjoy እያደረገ ያልፋቸዋል። ስለዚህ ስለ ህይወት ያላችሁን ነገር አስተካክሉ። ስለ ዓለምም ያላችሁን ነገር የዓለም ዘጠኝ ናት ምናምን ሞልቶ ላይ ሞላ ለሽንቁር ኑሮ ምናምን እያለን የምናወራውን ነገር እናስተካክል። እምነታችንን ያሳያል። ለምን ነው የማይሞላው? በስነ ስርዓት ይሞላል። እስከ ሰራን ድረስ ሁሉም ነገር ይሆናል። ዓለምም መልካም ናት። የዓለም ኑሮ በጣም ከባድ እንዲህ እያለን የምናወራውና እያንዳንዱ የምናወራው ማለት ነው እንደ እምነታችን ስለሆነ ስለነዚህ ነገሮች ያሉንን እምነቶች አለበለዚያስ ይሆናሉ እንደፈራ ነው ይሆናል። እኔ አባቴ ጥሩ መምህሬ ነው። የእምነት እንትን ምን ይላል? ሁል ጊዜ የሆነ ስራ ይሰራል። በጣም መልካም ሰው ነው። ባይዙ አባቴ ስለሆነ ሳይሆን በጣም positive ነው። የሚያውቁ ሰዎች maybe ሊያውቁት ይችላሉ። Positive ነው ያለው መልካም ነገር ነው የሚሰጠውን ይሰጥና ሁል ጊዜ ምን ይላል? እኔ አመድ አፋሽ ነኝ፣ ሰው ሰርቼ ራሱ ምንም አያመሰግነኝም ይላል። ሁልጊዜ እንደዛ ሲል እሰማዋለሁ። ደግሞ ሰዎቹም promotion ኑን achieve ያደርጉለታል። ሁልጊዜ የሆነ ነገር መልካም ሰርቶላቸው መጨረሻ ላይ በቃ ሲነቅፉት ወይ ደግሞ እንትን ሲሉት ያለ አላልኳችሁም ይላል። እና አመድ አፋሽ ነኝ እኔ እኮ አውቀዋለሁ ሰው አይወጣልኝም ምን ይላል። Positive እየሰራ እኔ የሰዎቹ ችግር ነው ብዬ አላምንም። ምክንያቱም እሱ እንደዛ ነኝ ብሎ ስለሚያስብ ህይወት መልሳ ያሰብነውን ትከፍለናለች እንጂ አንዳንድ ሰዎች በቃ እንደዚህ ናቸው። በልጅነታቸውን የሚያስቡትን ይሆናሉ። አባቴ ራሱ ሲያካፍል ምን ይላል? ወንድሜ ይላል ድሮ ልጅ እያለን ራሱ act ስናረግ የተለያዩ ነገሮችን እቃቃ ስንጫወት ምናምን ራሱ ሁልጊዜ እሱ ምን ያደርጋል? እንዲህ ራሱን ምናምን ብሎ ይሞታል፣ ይወድቃል። ሁልጊዜ ኧረ ተው ይለዋል አባቴ። እንደው ተው አንተ ልጅ በቃ እንደዚህ እንትን በወንድሞቹ እና ይሄ ልጅ በሰው እጅ ነው የሚሞተው ይላል አባቴ። ከዛን በሰው እጅ ነው ይሞተዋል። እና ያሰበው እኔ ደግሞ ሁሌ አዲስ አበባ ሄጄ ደህና ዋሉ ምናምን ብዬ እወጣለሁ አለ ከቤት። ከዛን አዲስ አበባ ሄጄ እንትን አመጣላችኋለሁ እንትን አመጣላችኋለሁ ስለምል ስለነበረ ነው የመጣሁት ይላል። እና አንዳንዴ አስቡት በሆነ አጋጣሚ ረጅም መንገድ ሄዳችሁ ዞር ብላችሁ ስታዩ ድሮ የምታወሩትን ህይወት ቁጭ ብላችኋል። ያስደነግጣል። ስለዚህ ሳናስብ የዘራናቸው መጥፎ ነገሮችም ይሆናሉ፣ መልካም ነገሮችም ይሆናሉ። እኔ ለዛ በጣም ብዙ ማረጋገጫ ስላለኝ ነው፣ በኋላ አሳያችኋለሁ። በህይወቴ የወደኩባቸውን ውድቀቶቼን ራሱ በእምነቴ እንዴት እንደወደኩ እነግራችኋለሁ። በፍቅር ህይወት፣ በቤተሰብ፣ በሰላም፣ በእያንዳንዱ ዘርፍ ማለት ነው። Next በለልኝ። ስለዚህ አሁን የእናንተ ሀሳብ ትልቅ ሀሳባችን desire ኣችን ወይም በህይወት የምንፈልገው ነገር ትልቅ ነው። የኛ እምነት አለ፣ በመካከል ይሄ logical ማንነት አለ። እንዴት የሚል እንዴት አሁን logical ከሆነ ምን እንዴት ነው የሚሆነው? የሆነ ትልቅ ነገር ሲሆን እስከ ዛሬ ድረስ አላገኘሁትም፣ በዚህ መንገድ መጥቻለሁ። ከዛ በ logic ሲታሰብ አይ አይሆንም እያልን እንተዋለን። በዚህ ሰው እምነት ካለ የፈለገውን ነገር ማግኘት ይችላል። ሰዎች እንዳገኙት እኔ ይገርመኛል አንዳንዴ ትልቅ ነገር በህይወት ማለም ሲባል plane ለመግዛት እኔ የግል ጀት እንዲኖረኝ ፈልጌ በቃ ይኖረኛል ብዬ ባብል ምንም እኮ ማለት አይደለም። ጀት የሰራው ሰውዬ ምን ይበል? እኔ ስለ መግዛት ማሰብ ከሆነ የሆነ ሰው ካረገው እኮ በቃ አረገዋለሁ። እኔ ሰው እኮ ሰው ካረገው በላይ የማድረግ አቅም አለው። ስለዚህ ያንን አቅማችን ብቃት አይደለም ስጦታ ነው። ማንም ሰው በብቃቱ ምንም ነገር አይሰራም። በተሰጠን ነገር ግን መስራት እንችላለን። ተሰጥቶናል፣ ለሁላችንም ተሰጥቶናል። እሱ የማየትና ያለማየት ጉዳይ ስለሆነ ማለት next በል what you think you become፣ በቃ የምታስበውን ትሆናለህ። የነገ ህይወታችን በእጃችን ላይ ነው ያለው። አንድ ጊዜ እነዚህ በቃ ዝም ብሎ እሱ ካለው ውጪ ምንም አይሆንም እያሉ ሲያስቸግሩት ማለት አዎ እሱ ካለው ውጪ ምንም አይሆንም ካለቀኔ አልሞትም በልና በመሃል አስፋልት ላይ እስኪ ተመላለስ ይላል። እኔ ከቀኔ ውጪ ምንም አልሆንም እያልኩ ፈንጂ ብነቅልስ ቁጭ ብዬ እንዲህ ቦምብ እየነቃቀልኩ ቀኔ ከሆነ ነው እንጂ ካልሆነ ከቀኔ ውጪ ምንም አልሆንም እያለ ሰው ፈንጂ ከነቀለ ቀኔ ምናምን የሚባል የለም፣ ይፈነዳል፣ ለሁሉም ይሰራል። ስለዚህ በህይወታችን የምንፈልግ ከተጻፈልኝ ውጪ እያለን ፈንጂ እየነቀልን ሲፈነዳ ቀኔ ነው የሚባል ነገር የለም። መሸሽ አለብን። የነገ ህይወታችን በእጃችን ነው። መለወጥ እንችላለን። መልካምም መጥፎ ማድረግ እንችላለን። ምድር ለሁላችንም እኩል የተሰጠች ስለሆነች ማለት ነው። ይሄ ቅድም ሄነሪ ፎርድ አላቸው ያልኳችሁ ነው፣ ስለ እምነት የእምነት መምህሩ ማለት ነው። Next በል። አሁን ይሄን ያልካልኳችሁ ታዲያ እምነቶቻችን እንዴት ተገነቡ እንድታስቡበት እንዴት እንደዚህ አይነት ሰው ልሆን ቻልኩ? በምን አይነት ሁኔታ ውስጥ መጥቼ ነው እንዲህ አይነት ማንነት ያለው እንዲህ አይነት አማኝ የሆንኩት ብትሉ እነዚህ ነገሮች እምነቶቻችን ላይ በጣም ተጽዕኖ አላቸው። እምነታችንን የሚገድቡ ወይም ደግሞ እንዳናምን የሚያደርጉን አንደኛ negative mentor፣ ምሳሌ የምታረጉ ሰው፣ እያያችሁት ያደጋችሁት ሰው እምነታችሁ ላይ ተጽዕኖ አለው። በዙሪያችሁ ያለ ማለት በአብዛኛውን ጊዜ በቤተሰብ እንትናኔው እንትናኔው እየተባልን ያደግነው ሁላችንም። ያ የምታዩትና ምሳሌ የምታረጉ ሰው እምነታችሁ ላይ ተጽዕኖ ያደርጋል። ደግሞ ሰው የሚያምነውና የሚከተለውን ያምናል። Negative mentor በጣም አስቸጋሪ ነው። ለምሳሌ አንዴ ምክሬ upline ኤ share ያደረገኝን ልንገራችሁ። Negative mentor ምን ያህል እንደሚቀየር። በሆነ አጋጣሚ አንድ ልጅ ጠፋ አለ ከቲያንስ። ከ2 ዓመት በኋላ ተመልሶ መጣ። ተመልሶ ሲመጣ እየሰራ ምናምን እንዴ ተመልሰ መጣ እንኳን ደህና መጣ ምናምን ብየው ቁጭ አድርጌው አንተ እኮ በጣም ብቁ ነህ የመስራት አቅም አለ ስለው እ አለኝ። የመስራት አቅም አለ እኔ አለኝ። አዎ እንዴ ራስ አይደለ እንዴ በዚህ አያያዝ ማቆም አይቀርም ብለህ እኔ እኮ በቃ ያው ካሁኑ ላቁም ብዬ ነው ያቆምኩት አለኝ። ደነገጥኩ አለ ምን ያህል ጭንቅላቴ እንደሆነ እና ለካ እሱ እኔ እንደ mentor የሚከተለኝ ነው አለ። በዛ ሰዓት negative ነገር ለሱ አሰብኩና በቃ በዚያ አያያዝ ማቆም ሳላቅ ነው የተናገርኩት አለ። ግን እንደ mentor ስለሚያደርገኝ አመነኝ አለ። አመነኝ፣ አቋረጠ። አሁን ደግሞ መጣ፣ ብቁ ነህ ትችላለህ ሲለው አሁንም አመነው። ስለዚህ ሁልጊዜ ትችላለህ፣ አሸናፊ ነህ፣ ካንተ በላይ ምንም ነገር የለም የሚለን mentor ያስፈልገናል። ሰው የሚወደውን ሰው ያምናል። በአብዛኛው ጊዜ የሚወደውን እኔ በፊት ባንክ በጣም የሚያምኑኝና የሚወዱኝ ሴቶች ራሱ እንደዚህ ስንጫወት ምን አደርግ ነበር? ዛሬ ግን ፀጉርሽ ጋር ግን የሆነ ነገር ተበላሽቷል። ዝም ብዬ ነው እንደ ሀሳብ ቆይተው አምነው ማለት ነው እምነታቸውን ግን በጣም ብዙ እንትን ነው ይሉኛል ከስንት ሰዓት በኋላ ማለት ነው። ለምን አንተ trust ካደረጉ የነገርካቸው ነገር በሙሉ ጭንቅላታቸው ውስጥ ጥልቅ ነው የሚለው። ስለዚህ በዙሪያችሁ ያሉ አንደኛ ለራሳችሁ መልካም የሆኑ mentor ምረጡ። ሁለተኛ ዙሪያችሁ የሚከተሉ ሰዎችን ጥንቃቄ አድርጉ ስትናገሩ። እኔ ይህንን ካወቅኩ በኋላ በእኔ ምላስ የጠፉ ስንት downline ኦች ይኖሩኝ ይሆን ብዬ አሰብኩ። አንተ ማትረባ ብዬ ይሆን ይሆን አላቅም። ብቻ ግን እንደዛ ከተባለ ትችላለህ ወይ አንተማ እንደዚህ መድረስ አይቀርም ካልከው ያምናል። Positive mentor ወይም ደግሞ negative mentor አንደኛ determine ያደርጋል። Negative media፣ የምታዳምጡት ሚዲያ፣ የምትከታተሉት ሚዲያ በጣም ጭንቅላታችሁና ሀሳባችሁ ላይ ትልቅ ውጤት ይኖራል። ለምሳሌ አልጀዚራ እና ቢቢሲ የሚያዳምጥ ሰው በምንም ተአምር ህይወት ምርጫና ደስ የምትል ናት ብሎ አያስብም። እርግጠኛ ነኝ። ምክንያቱም ልክ ስትከፍቱት ሁሌ bad news good news ይባላል አይደል? ለእነሱ ከየትም አሳደው አነፍንፈው ተጋጩ፣ ፈነዳ ምናምን የሚል ነገር ነው የሚያመጡት። ያንን የሚከታተል ሰው ስለ ህይወት ያለው እንትን ህይወት የተመሰቃቀለችና በጦርነት እንደዛ ብሎ ነው የሚያስበው። ስለዚህ ጦርነት ሽብር ነው የሚያስበው በጭንቅላቱ። Positive ሚዲያዎችን ተከታተሉ። የምትከታተሉ መልካም የሚባሉ ሚዲያዎች አሉ። ስታዩቸው በቃ መኖር የሆነ ምንድነው የሚባለው የቲቪ ፕሮግራም ነበር ዲኤስቲቪ ላይ ክሪፕስ ነው ምናምን ብቻ የሀብታም ቤት የሚጎበኝበት እንደዚህ አይነት ሚዲያዎች አሁን ደስ ይላል። ስታዩ ራሱ እንዲህ አይነት ህይወት አለ እንዴ የመኖር ስሜታችሁን ያነሳሳዋል። ጦርነት እያየ ግን ሰው የመኖር ስሜቱ ሊነሳሳ አይችልም። እና ተጠንቀቁ። ጧት ጧት እየተነሳችሁ ቢቢሲ፣ አልጀዚራ የምትከፍቱ ሰዎች ሚዲያ በጣም factor አለው። ግልጽ ነው አይደል? ስለዚህ ጭንቅላታችን ውስጥ ስለሚገባ እሱን negative media፣ negative music በኋላ እንመጣበታለን። Negative movie ፊልም ባለፈው 96 እና የብዕር ጓደኛ ምናምን ዛሬ እንደዚህ ስልክ ዋትሳፕ ምናምን ሳይበዛ የብዕር ጓደኛ የሚባል ነበርና ከድሮ የብዕር ጓደኛ ጋር የተጻጻፍኩትን ከሚስቴ ጋር እያነበብነው ነበርና ምን ይላል? የሚያስደስቱ ነገሮች እኔ ከሚያስደስቱኝ ነገር ፊልሞች ማየት መካከል horror ምናምን ብዬ ጽፌላታለሁና በፊት የነበረኝ ምን አይነት ሰው ነበርክ ብትሉኝ እህቴን በማስደንገጥ የታወቅኩ ነበር። Influence አድርጎኝ ነው by the way አላውቀውም። በጣም ደጋግሜ ስለማይ የሆነ ነገር ግው አድርጌ እሷን ቆሌ መግፈፍ እንዲህ ነው ደስ የሚለኝ። Influence ያደርጋል። ታላቅ ወንድሜ ደግሞ በጣም action ፊልም ይወዳል። Action ፊልም እና የሆነ ነገር በለው ምን ብሎ ብድግ ነው የሚለው። Influencer ትሆናላችሁ ሳታስቡት ማለት ነው። እና ፊልም ራሱ በእኛ ላይ factor አለው። የምናያቸው ደጋግመን የምናያቸው ፊልሞች። የህንድ ፊልም ደግሞ ብዙ ጊዜ የሚያይ ሰው ምን ይሆናል? አፍቃሪ ይሆናል። ለምን influence ያደርጋል? By the way እንደ ቀልድ አይደለም እየነገርኳቸው ያለው። ስለዚህ የምታዩት ፊልም ምን አይነት ነው? አሁንም ድረስ አንዳንድ ሰዎች እንዴት ነው ፊልም ከፊልም በጣም ደስ የሚለኝ adventure፣ horror ምናምን ብለው ይደረድሩታል። እና እንደዚህ አይነት ነው የሚኖሩት። ኮሜዲ ፊልም የሚያዩ ሰዎች ደግሞ ሁሌ መጫወት ነው ደስ የሚላቸው፣ ፈገግታ፣ ሳቅ፣ ፍቅር። የፍቅር ፊልም ብዙ የሚያዩ ለፍቅር ይሰጣሉ። ተጽዕኖ ውስጥ ትገባላችሁ። አስባችሁት አይደለም፣ ሳታስቡት። ለዚህ ነው የፊልም ሰዎች እና አለማየሁ እሸቴ ምናምን ሲጠየቁ ፊልም የሚከታተሉ ሰዎች የፊልም ትልልቅ famous ሰዎች ሲያጨሱ አይተን ብለው ያጨሳሉ። Influenced ይሆናሉ። አይገርም? በትልልቅ ሰዎች። ስለዚህ influence እንዳትደረጉ የምታዩትን ፊልም ራሱ ምረጡ። ያገኛችሁትን አትዩ፣ የምትፈልጉትን እዩ። Negative sayings፣ መጥፎ አባባሎች ቅድም እንዳልኳችሁ አባቴ እንደሚለው ማለት ነው። እኔ አመድ አፋሽ ነኝ፣ እኔ ሰው አይወጣልኝም፣ በቃ እንደዚህ ሰው አይበረክትልኝም። በእያንዳንዱ ነገር ፍቅር ድሮ የሆነ ነገር ቀረ ይላል። እባክህ ፍቅር የለም በዚህ ጊዜ ምን ሴት አለ ይላል ወንዱ። ሴቷም ደግሞ ምን ወንድ አለ አሁን? ታዲያ ወንድም ሴትም ከሌለ ማን ያለው? እሺ ሁለቱም አሉ ያለመገ ስለዚህ አፍቃሪ በደንብ አለ። አሁን እየፈለጋችሁ saying ኣችሁ ግን ሊገላችሁ ይችላል። አባባሉ ፍቅር ምንም እንትን የለም የለም እባክህ ትዳር በዚህ ዘመን የሚታመን ወንድ የለም የሚታመን ሴት የለም እያልን ግን ትዳር ፍለጋ ተንከራተን አናገኛትም ደግሞ እንደዚህ እያሰብን። ስለዚህ እምነታችን ይስተካከል። በቃ ስለ ሁሉ ትዳር እስር ቤት ነው፣ በጣም አስፈሪ እንትን ነው ምናምን እያለ ብዙ ሰው እንደዛ እያወራ ነው። ስለዚህ በቃ እየፈራ ያንኑ ነው የሚኖረውና አባባሎቻችሁን አስተካክሉ። እሱ ሲስተካከል ህይወት በደንብ ስለሚስተካከል መጥፎ ሀሳቦች ቅድም አውርቻቸዋለሁ። ዙሪያችሁ ያሉ ሰዎች circle ምንም እንትን የለውም። Negative circles negative circles ናቸው።
ሰው ቀኑ ሙሉ መልካም ቢያስብ ማታ የማይሆን ቦታ ሄዶ የማይሆን ነገር ውስጥ ከወደቀ በቃ በዙሪያው ያሉ ሰው ተጽዕኖ ያደርጓል። ስለ መልካም ነገር አስበህ ሁሉም ይቻላል ብለህ በልብህ አስበህ እየሰራ ዙሪያ ያሉ ሰዎች ሁሉ አይቻልም የሚል ነገር የሚያወሩ ከሆነ የሆነ ጊዜ ተጽዕኖ ውስጥ ትወድቃለህ። እኔ።